መቼም የደግ ሰው ባለቤት ደግ ናት፣ ባሏን ታስመሰግናለች አይደል? የእሱ ደግነትም ከሚስቱ ጭምር የመጣ ነው እና ከዛ አንጻር ባለቤቱ አፎምያ ትባላለች። ሁለታቸውም በተቀደሰ ትዳር ውስጥ የሚኖሩ ናቸው ይለናል። ኪልቅያ መቼም ኢትዮጵያ ውስጥ አይደለም። ቀጶዶቅያ በስተ ምዕራብ በኩል የምትገኝ ሀገር ናት። ኪልቅያ የነ አባ ጉባ ሀገር ከተስዓቱ ቅዱሳን መካከል አንዱ ቅዱስ ከዚች ሀገር ነው ወደ ኢትዮጵያ የመጣ። ዋና ከተማዋ ተርሴስ ይባላል። ሐዋርያው ቅዱስ ጳውሎስ ገብቶ ነው ክርስትናን የሰበከላት። ስለዚህ እነ ቅድስት አፎምያ፣ እነ አባ ጉባ፣ እነ ቅዱስ አስተራኒቆስ ለሐዋርያው ቅዱስ ጳውሎስ አስተምሮ ስብከት ውጤቶች ናቸው። ሲያዝ ሲመጣ ክርስትና በኪልቅያ ጠርሴስ ላይ በሱ በኩል ዋና ከተማዋ ጠርሴስ ናት። በዋና ከተማዋ በጠርሴስ ውስጥ የሚኖሩ ናቸው እነዚህ ሁለት ባለትዳሮች። በዚህ ዓለም ሀብት ንብረት ሁሉም ነገር አላቸው፣ የሞላላቸው የተሳካላቸው። በዚህ ዓለም ሀብት ብቻ አይደለም፣ በመንፈሳዊ ሀብት፣ በንጽህናውም በቅድስናው በትዳር ውስጥ ሆነው እየኖሩ ቅዱሳን ናቸው። በትዳር ውስጥ ሆነው ጻድቃን ናቸው። ልክ ሐዋርያው ቅዱስ ሉቃስ የመጥምቀ መለኮት ቅዱስ ዮሐንስን እናትና አባት ካህኑ ዘካርያስንና ቅድስት ኤልሳቤጥን የገለጸበት አግባብ በትዳር ውስጥ ሆነው ወክልኤሆሙ ጻድቃን እሙንቱ፣ ሐዋርያው ቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ላይ ወክልኤሆሙ ጻድቃን እሙንቱ፣ ሁለቱም ምን ነበሩ ይላል? ጻድቃን ነበሩ ይላል። ግን ምን ናቸው? ባለትዳር ናቸው። ግን ምን ናቸው? በዚህ ዓለም ናቸው የሚኖሩ። ግን ምን ብሎ ጠራቸው? ጻድቃን ብሎ ጠራቸው። አስተራኒቆስና አፎምያም እንደዚሁ ጻድቃን ነበሩ። ግን በትዳር ውስጥ ነው ያሉት፣ በዚህ ዓለም ውስጥ ነው ያሉት። ባለሀብት ናቸው፣ ባለጸጋ ናቸው። ሀብታቸውን እነሱም በልተውት ሰጥተውትም መጽውተውትም ሰው ጋር ማኅበራዊ ሕይወትም ለቤተ መቅደስ ለሁሉም የሚሆነውን ሁሉ አከናውነው፣ በተለይ እነዚህ ባለሀብት ብቻ ሳይሆን አሳላፊ አይነት ናቸው። የሰማችሁ ነው። አሳላፊ አይነት ናቸው። መቼም አሳላፊና የሀብቱ ባለቤት ይለያያል። የድግሱ ባለቤት ወጥቶ ወርዶ አዘጋጅቷል። ለአሳላፊው ኃላፊነት ሰጥቷል። አሳላፊ ለሱም እየጠጣ ለሌላውም እየሰጠ ያው መኖር ነው። ባለሀብት ማለትም የሀብቱ ባለቤት ሳይሆን የሀብቱ ባለቤትማ እግዚአብሔር ነው። የሚሰጥ እግዚአብሔር ነው። የሚነሳ እግዚአብሔር ነው። ባለሀብት የሆነው ባለስልጣን የሆነው ከእግዚአብሔር የባህሪ ገንዘብ የሆነውን በጸጋ ተቀብሎ ለራሱ ብቻ ሳይሆን ለሌላ የሚሰጥ ነው። እሱስ ቢሆን በልቶ አይጨርሰው። አሁን አሳላፊ የሆነ ሰው አንድ ሰርግ ቆሞ ብቻውን ጠጥቶ አይጨርሰው፣ ብቻውን በልቶ አይጨርሰው። እንደዚህ ብሎ የሰው ሰርግ ያበላሻል። አስቡት እንግዲህ መጥፎ አሳላፊ የሰው ዳስ ያበላሻል። መጥፎ አሳላፊ ሰው ያስረግማል። ከላይ አሁን ገንዘብ ብሎ እንጂ የጠራ ይባላል አይደለም። በኋላ ደግሞ ተርፎ ተደፋ ይባላል። ደግሞ በሌላ ቀን ያን ጊዜ ሰው ጠላ ሳይደርሰው ሂዶ ሰው እንጀራ ሳይደርሰው ሂዶ በሌላ ቀን ሞልቶ ተትርፎ ተደፋ ይባላል። ተመልከቱ፣ ያ ሀብት ለሁለቱም አልሆነ። ልክ እንደዚሁ ሰው እግዚአብሔር ሰውን ባለሀብት ሲያደርግ እንዳሳላፊ ነው። ለራሳችን በልተን ጠጥተን ቤተሰብ አሳድገንበት መርተንበት ትዳር መርተንበት ለሌላውም ሰጥተን ለጎረቤቶቻችን ብድር ብንሰጥ ትልቅ ዛፍ ከአካባቢ መብቀሉ ለእንስሳቱም ጥላ ሊሆን ለሰውም ማረፊያ ሊሆን ነው እንጂ እንዲያው ደርቆ ዝም ብሎ ይሄ ዛፍ እየተባለ ሊኖር ነው እንዴ? እስኪ አስቡ። በአካባቢያችን ትልቅ ሰው መኖሩ፣ በሀብት ትልቅ የሆነ፣ በእውቀት ትልቅ የሆነ፣ በስልጣን ትልቅ የሆነ ሰው መኖሩ ለራሱ ሳይሆን ለሌላውም ጭምር። በዚህ መልኩ ነው የአፎምያና የቅዱስ አስተራኒቆስ የትዳር ሕይወት ለሌላውም አብነት የሚሆን ለሌላውም የሚተርፍ እግዚአብሔርንም ሰውንም ያስደሰተ የትዳር ሕይወት ነበር። ይህ እኛን የትዳር ሕይወት እንየው። እንኳን ጎረቤት ይቅርና እናት አባቶቻችን ይደሰቱበት ይሆን? ከአማቷ ጋር ዓይንና አፈር የሆነች እኮ ሴት አለ። ከአማቱ ጋር ዓይንና አፈር የሆነ የሚካሰስ እኮ አለ። ያስቡት። አሁን ይሄ እንኳን እዛ ይቅር እንደው እናት አባቶቻችን ያልተደሰቱበት ጊዜ ይደሰቱበታል ብላችሁ ታስባላችሁ? አስቡት። የቅዱስ አስጠራኒቆስና የአፎምያ ግን እንዲህ ነው የትዳር ሕይወታቸው። ሰው ደግ ስለሆነ ግን ክፉ አያገኘውም አይባልም፣ ፈተና አይመጣበትም አይባልም። እንዲህ ሆኖ አጣጥመው ሳይጨርሱት የወጣትነት ሕይወታቸውን ሳያገባድዱት ገና እንኳን ልጅ ሳይወልዱ ከመካከላቸው አንዱ በሞት ተነጠቀ። የኃጢአት ውጤት ነው እንዴ? ፈተና ነው። ይህ ትዳሩ ተፈተነ። ስለዚህ አስተራኒቆስ በሞት ተወሰደ።
ከመሞቱ አስቀድሞ በጣም ደዌ ሲጠናበት ሁለቱ ተመካከሩ። ሲመካከሩ ምንድን ነው? እሷም መሄዱን አመነችበት፣ እሱም መሄዱን አመነበት። ስለዚህ እንደዛ ከሆነ አንቺ ጥቂት ዘግየት ብለሽ ልትመጪ ነው፣ እኔ ፈጠን ብዬ ልሄድ ነው። እንዲያ ከሆነ ምን እናድርግ? እንኪያስ እምወድሽ ባለቤቴ አለ፣ እህቴ አለ፣ ሌላ የሚጦርሽ የሚያጽናናሽ የሚረዳሽ ከጎንሽ ሰው የለም፣ ልጅም አልወለድንም አለና ከሀብቱ ከንብረቱ ቀንሶ የቅዱስ ሚካኤልን ስዕል አሰርቶ እንደ ልጅም እንደ አባትም እንደ አማካሪ እንደ እህትም እንደ ወንድምም ቅዱስ ሚካኤልን አደራ ሰጥቼሻለሁ፣ እሱ ይጠብቅሽ። ልጅም ቢወለድ እግዚአብሔር ካልባረከው አይሆንም። ቢወለድ የተባረከ ሲሆን ከሚካኤል የተሻለ ልጅ አይመጣም። የሰማችሁ ነው። ምንም የተባረከ ቅዱስ ሲሆን ከሚካኤል የተሻለ አይመጣ። ልዩንስ የሚረዳው ሚካኤል አይደል? እንኳን ናችሁ። ከዚህ አንጻር የቅዱስ ሚካኤል ስዕል አሰርቶ ሰጣት። እሷም ያንን የጸሎት ቤት አዘጋጅታ ከጸሎት ቤት ሰቅላ ሌሎች ቅዱሳት ስዕላትንም የጌታንም የእመቤታችንም አድርጋ ቀን ማታ ሲብሳትም ስትደሰትም ምንጊዜም ሀሳቧን የምታዋየው ለቅዱስ ሚካኤል ነው። በዚህ አይነት መልኩ እግዚአብሔርን እያገለገለች የምትኖር ሴት ናት። እስኪ ቤታችን እንየው። ቢያንስ መቼም በኪራይ ቤት ያለውን ሊመለከትም ላይመለከትም ይችላል። ቢያንስ ቤት ያለን የጸሎት ቤት ብለን የለየነው ይኖራል። የኪራይ ከሆነ ያ የጸሎት ቤትም ነው፣ የምግብ ቤትም ነው፣ አልጋ ቤትም ነው፣ ሳሎን ነው፣ ሁሉን ያሟላል። ሌላ የለም። እየሰማችሁ ነው። ስለዚህ ግን ቤት ያለን ሰዎች የጸሎት ቤት ብለን የተወሰነ ሰርተን ነው ብቻ ልጆቻችንን አርአያ የምንሆንበት፣ መጽሐፍ ቅዱስ የምናስጠናበት የሆነ ብቻ ክርስቲያናዊ እሴትና ራዕይ ኑሯቸው እንዲያርጉ ለልጆቻችንም ለእኛም ጭምር። ከዚህ አንጻር የዚህ የተቀደሰ የትዳር ሕይወት ግን በዚህ አይነት መልኩ የጸሎት ቤት ያለው መተሳሰብ ያለበት ያው አስተራኒቆስ በክብር አረፈ። እሷም ብፅዓት ገባች። አምላኬ ሆይ ሁሉም ነገር አንተ የፈቀድከው ነው የሆነው። ይህ ፈተና ነው። ኢዮብ ሰባት ልጆችን አጥቶ የለ፣ እኔም ባለቤቴን አጥቻለሁ። በዛ ውስጥ ላይ ያንተ እኮ በምትወደው መልካም ፈቃድ ሰው በንጽህና በብሕትውና በቅድስና ሆኖ ቢያገለግልህ ነው። ስለማንችል የትዳር ሕይወትን መረጥክልን። ይኸው በትዳር ኖርኩ። ከዚህ በኋላ ደግሞ የትዳር አጋሬን በቃ ብለህ ወሰድክ። እኔ ግን እስከ መጨረሻው አንተን በንጽህና ላገለግል ወስኛለሁ። ከዚህ በኋላ ሌላ ባል አላገባም አለችና ብፅዓት ገባች። ማግባቷ ኃጢአት አይደለም ብታገባ፣ ግን ለራሷ ብፅዓት ገባች። በዚህ አይነት ሁኔታ የለመደውን የትዳሩን ሕይወት ዝክሩንም በዝክሩ ጸሎቱንም በጸሎቱ ሁሉም ማህበራዊ ሕይወት ማስቀጠል ጀመረች። ስለዚህ ልክ እንደ አስተራኒቆስ ድሮም ሳሉ ታገለግላት የነበረችም አገልጋይ አለች የምታነጋግራት። በዛ አይነት መልኩ እየኖሩ ሳለ ሰይጣን በጓደኛ መልኩ አስመከራት፣ በቤተሰብ አስመከረ፣ በአንድም በሌላም አስመከረ። ግን አስተሳሰቧን ልትቀይር አልቻለችም። ከዚህ አንጻር አስተሳሰቧን አልቀይር ስትል ራሱ በአካል መነኮስ ሆኖ መጣ። የገዳም አባት ሆኖ መጣ። ይሄ ሳይኮ ማለት ነው። ልብሱን አይታ እንድታምነው ማለት ነው። እየሰማችሁ ነው። ዛሬ ብዙዎቻችን በልብስ አይደል የምናምነው? እና አባ ቢዝነስ ስንቱ ሰው ነው ያዙ ሲያስቡት፣ እነ መምሬ ቢዝነስ፣ እነ መምህር ቢዝነስ በደጋፊ ብቻ ለክርስቶስ እንኳን የሌለውን ፍቅር ለአንድ አባት ብቻ፣ ለአንድ ካህን፣ ለአንድ መምህር ይህ ምንድነው? ግላዊ ነው ያስደረጉት። ስለዚህ ሕይወቷ ገዳማዊ ስለሆነ ምኞቷም የብሕትውና የንጽህና ኑሮ ስለሆነ በዛው በለመደችው መጣና የመነኮሳት አበምኔት ወይም እመምኔት መስሎ መነኮሳትን አስከትሎ ወደ ቤቷ መጣ። ከቤቷ ደጃፍ ቁጭ አለና አገልጋዩዋን ቅድስት አፎምያን አስጠሪልን ብሎ አስጠራ። እሷም ወጣች። አቤት ጌቶቼ ሆይ እኔን ልትጠይቁ መጣችሁን? በሉ የጸሎት ቤት አለኝ፣ የቅዱስ ሚካኤልን ስዕል አለ እዛው፣ ግቡና ስመ እግዚአብሔር ጠርታችሁ ጸልዩልኝ አለቻቸው። የሰማችሁ ነው። ጸልዩልኝ አለቻቸው። እሱም መልሶ እንዲህ ሲል መልስ መለሰ። ቅድስት አፎምያ ጸሎትሽ ተሰምቷል።
ቅድመ እግዚአብሔር ደርሷል። ባልሽም መንግሥተ ሰማያትን ወርሷል፣ ገነት ገብቷል። አንቺንም እግዚአብሔር ወዶሻል። ግን ሌላ መልእክት ስላለን ነው የመጣ ነው። ስለምንቸኩል ለጸሎት አሁን ጊዜ የለንም። እዛው ከቤታችን ጸልየን መጥተናል። እንዲያውም ከሰማሽን እስከዚህ በኋላ አንቺም ራሱ ጸሎት አያስፈልግሽም። እኛ ስለ አንቺ እንጸልያለን፣ እንጸልይልሻለን የሚል ሰው አለ የለም? አሁን እጸልይልሃለሁ ይሄን ያህል ገንዘብ አምጣ የሚል ሰው አለ? ምንም ልምድ ያው እዚህ ነው ኮርሱን የወሰደ። እኛ እንጸልይልሻለን፣ እኛ የሆነውን ሁሉ እናሟላልሻለን። አንቺ እንግዲህ ጸሎት አያስፈልግሽም። ጊዜ የለንም፣ ቤት አንገባም፣ በዚህ ነው የምንሄድ። እንዲያውም ከባልሽ ሞት ወዲህ እኮ ምንም አይነት ሰው ቤትሽ እንዳልረገጠው ነግረሽናል ተባለ። አሳማኝ ነው ሀሳቡ አይደል? እንኪያ ምን ላድርግ አለቻቸው። እንኪያስ የነ አብርሃምን የነ ይስሐቅን የቀደሙ የአባቶችን ሕይወት በማንሳት ይኸው እነሱ ታውቂያለሽ፣ በጋብቻ ውስጥ ነው እግዚአብሔርን አገልግለውታል። አብርሃም ከሳራ ውጭ ከሌላ እኮ ወልዷል። ያዕቆብም እንዲሁ እንዲህ እያለ ብቻ እነ ዳዊትን እነ ሰለሞንን እያነሳ ይኸው ቅዱስ ተብለዋል። ሁለተኛ መሄዳቸው ኃጢአት አይሆንባቸውም። አንቺንም የኪልቅያ ሀገር ገዥ የሆነ አኖሪዎስ የሚባል አለ። ባለቤቱ ሙታበታለች። ያንቺን ባለቤትሽ ሙቷል። በሀብትም ትመጣጠናላችሁ፣ በክብርም ትመጣጠናላችሁ። ይሄው እግዚአብሔር ነግሮን ከገዳም የመጣ መልእክት ነው። የገዳም የበረሃ አባቶች መልእክት ማለት ይሄ ነው። እየሰማችሁ ነው። የበረሃ አባቶች መልእክት ዝንጅብል ግዙ፣ የበረሃ አባቶች መልእክት ሽንኩርት ግዙ አይነት አለ አይደለም? እንዲህ በሉ እንዲህ በሉ፣ ታቦተ ኢየሱስ ካልሆነ በቀር ሌላው አያድንም። እሱ ክደት ነው በራሱ። ያው ኢየሱስን ተቀበሉ ነው በተዘዋዋሪ። ሌላ ምን አለው? በቅዱስ ሚካኤል የተሰየመው ቤተክርስቲያን አያድንም፣ በማርያም የተሰየመው አያድንም፣ በኢየሱስ የተሰየመው ነው የሚያድነው አሉ። በመድኃኔዓለም የተሰየመው ግን በተዘዋዋሪ ምንድን ነው? በኛው በሳይኮ መጥተው ኢየሱስን ተቀበሉ አይነት ነው። እኛ ደግሞ አምላክ ብለነዋል። እንዲህ አይነት መልእክት ከዚህ ጋር ነው የሚያያዘው። አድራሻ የለው፣ መነሻ የለው፣ መጽሐፍ ቅዱስ ሚዛንነት የለው። ኮምፓሳችን፣ አቅጣጫ ጠቋሚያችን ከአቅጣጫ እንዳንወጣ መጽሐፍ ቅዱስ ነው። የትም ይሁን የት ከመጽሐፍ ቅዱስ አስተምሮ ከወጣ የሰይጣን ነው። ከመጽሐፍ ቅዱስ አስተምሮ ከወጣ የቢዝነስ ነው። ከዚህ አንጻር እሷ ምን አለች? የለም ምን መጣባችሁ? ጥንትም እኮ አምላካችን እግዚአብሔር አዳምን ሲፈጥር ብቻውን ነው የፈጠረ። የቤትና ሕይወትን ነው ያስቀደመ። አልችል ሲል ሔዋንን አመጣለን። በኋላም ቢሆን በሐዲስ ተፈጥሮ ተወልዶ በጥምቀት ሲያከብረን መጀመሪያ ገዳም ነው የገባ፣ ብሕትውና ነው የባረከ። በኋላ በሁለተኛ ደረጃ ትዳርን መጥቶ ደግሞ አውራጅ ይዞ ሰርግ ላይ ጠምቆ ምን ብሎ ይህን ደግሞ ባርኳል። ስለዚህ ይሄ ለቻለ ብሕትውና ነው፣ ላልቻለ ጋብቻ ነው። እኔ ደግሞ ሁሉን አይቼዋለሁ፣ በሁሉም በኩል እጅ አይቼዋለሁ። ከስነ ፍጥረትም አንጻር እስኪ ርግብን ተመልከቱ። እሷ እንኳን በደማዊት ነፍሷ ባሏ ከሞተባት ሁለተኛ አታገባም። እንዳታገባም ሌላ ወፍ እንዳይቀርባት ምላሷን ትሰነጥቀዋለች። ምላሷን ስታሳየ ያኛው ራሱ ነፍስ አውቆ ትቷት ይሄዳል። እንደው ከርግብ አልሻልም እኔ እንኳን መጽሐፍ ቅዱስ እየመሰለው አባ አለባበስህ የመነኮስ ነው፣ ስራህ የሰይጣን ነው አለ። የሰማችሁ ነው። ተመልከቱ እንግዲህ በዚህ አይነት ሁኔታ አሁን አጨብጭቡ አላልኩም። ዝም ብላችሁ ትምህርቱ ስሙ። ጭብጨቦ